ወደ ዝርዝር ዜናው አልፋለሁ። በጦርነቱ የተፈጸሙ ጥሰቶችን የሚያጣራው የተባበሩት መንግስታት ድርጅት ኮሚሽን በሐምሌ ወር አጋማሽ ወደ አዲስ አበባ እንደሚጓዝ አስታውቋል። መርማሪዎቹ ወደ ክልሎች መንቀሳቀስ እንዲችሉ የኢትዮጵያ መንግስት ፈቃድ እንዲሰጣቸው ይፈልጋሉ ተብሏል። ኮሚሽኑ ወደ አዲስ አበባ ለመግባት ከኢትዮጵያ መንግስት ፈቃድ ማግኘቱ የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኮሚሽኑ አባል የሆኑት ስቲቨን ራትነር ሐምሌ ወር አጋማሽ ላይ ወደ አዲስ አበባ የመሄድ እቅድ አለን ብለዋል። የዚህ ጉዟቸው ዓላማም ወደ ሌሎች ክልሎች ያልተገደበ የእንቅስቃሴ ፈቃድ ማግኘት መሆኑን ገልጸዋል። የኮሚሽኑ አባላት በግንቦት ወር ከኢትዮጵያ የፍትህ ሚኒስትር ጋር ተገናኝተው ወደ ኢትዮጵያ ለመግባት ፈቃድ እንዲሰጣቸው ጥያቄ ማቅረባቸውን የኮሚሽኑ ሊቀመንበር ካሪቤሪ ሙሩንጊ ተናግረዋል። ለኢትዮጵያ መንግስት ያቀረብነው አዲስ አበባን የመጎብኘት ጥያቄ አዎንታዊ ምላሽ አግኝቷል ነው ያሉት ሙሩንጌ። ሙሩንጌ በአዲስ አበባ በሚኖረን ምክክር የሰብአዊ መብት ጥሰት ወደ ተፈጸመባቸው አካባቢዎች መርማሪዎቻችን እንዲገቡ፣ ከጥቃት የተረፉትንና የጥቃቱ ሰለባዎችን እንዲሁም ምስክሮችን እንዲያገኙ ፈቃድ ይሰጠናል ብለን ተስፋ እናደርጋለን ሲሉም አክለዋል። በጄኔቫ የኢትዮጵያ መንግስት ተወካይ የሆኑት ዘነበ ከበደ ቆርቾ ኢትዮጵያ ያላት ስጋት ከግምት ውስጥ ከገባ የጋራ መግባባት ላይ ለመድረስ ተግባራዊ መንገዶች አሉ ሲሉ ተናግረዋል። ኢትዮጵያ አዲስ ምዕራፍ እየከፈተች እንዲሁም መንግስት ግጭቱ በሰላማዊ መንገድ የሚቋጭበትን መንገድ እየፈለገ መሆኑን ገልጸዋል። ተወካዩ መቀመጫውን ጄኔቫ ያደረገው የሰብአዊ መብቶች ምክር ቤት ከህዳር 3 ቀን 2020 ጀምሮ በኢትዮጵያ የእርስ በርስ ጦርነት የተፈጸሙ የጦር ወንጀሎችንና የመብት ጥሰቶችን ለማጣራት ስልጣን ያለው ዓለም አቀፍ የሰብአዊ መብት ኤክስፐርቶች ኮሚሽን እንደ ፈረንጆቹ ዘመን አቆጣጠር ታህሳስ 17 ቀን 2021 ዓ.ም ማቋቋሙ የሚታወስ ነው።